በአንድ ሀገር ውስጥ ህገወጥ የጦር መሳሪያ ዝውውር መበራከት በሀገሪቱ የህግ የበላይነት እንዳይከበር፣ የዜጎች ሰላማዊ እንቅስቃሴ እንዲደፈርስና የደህንነት ስጋት እንዲሰማቸው በማድረግ በሀገሪቱ ሰላምና መረጋጋት እንዲጠፋ ያደርጋል። ታዲያ በሀገራችን ኢትዮጵያ ህገወጥ የጦር መሳሪያ ዝውውርን ለምን ማስቆም አልተቻለም? ችግሩ የህግ ነው ወይስ ያፈጻጸም? የዛሬው የኢቲቪ መድረክ አርዕስታችን ነው። ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢቲቪ መድረክ ጋር ሃይማኖት ገነነ ነኝ። በአነሳነው ርዕሰ ጉዳይ ላይ ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶቼ ኮማንደር ደጀኔ ወንድሜነህ በፌዴራል ፖሊስ ኮሚሽን የህግና ሰብአዊ መብት መምሪያ ኃላፊ ናቸው። እንዲሁም በስተግራ ያሉት አቶ ኤልያስ ተስፋዬ ጠበቃና የህግ አማካሪ ናቸው። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ኢቲቪ መድረክ በተለያዩ ጉዳዮች ላይ የምንወያይበት፣ የምንከራከርበትና የሀሳብ የበላይነትን የምናረጋግጥበት መድረክ ነው። አብራችሁን ቆዩ። መልካም። በቀጥታ ወደ ዛሬው ወደ አነሳነው ርዕሰ ጉዳይ ነው የምንገባው ነው። ከኮማንደር ልጀምርና ኮማንደር በ2012 ዓ.ም. በወጣው የጦር መሳሪያ አስተዳደርና ቁጥጥር አዋጅ መሰረት የመቆጣጠር ስልጣን የተሰጠው ለፌዴራል ፖሊስና በየደረጃው በክልል ላሉት ፖሊስ ኮሚሽኖች ነው። ከዚህ ህግ አንጻር የህገወጥ ጦር መሳሪያ ዝውውርን እየተቆጣጠራችሁ ነው ወይ? እስቲ ይሄንን እኒ
አዋጁ ላይ በግልጽ እንደተቀመጠው እየተቆጣጠርን ነው። ማንኛውም ሕግ ተጥሶ ሲገኝ የሕግ አስከባሪ አካል ሁሉ ይቆጣጠራል ማለት ነው። ስለዚህ አንዱ የጦር መሳሪያ ህገወጥ የጦር መሳሪያ ዝውውር ማለት ወንጀል ነው። ወንጀል ከሆነ ደግሞ አይደለም ሕግ አስከባሪ ማንኛውም ዜጋ የመጠቆም፣ ወደ ፖሊስ የመጠቆም፣ የመቆጣጠር ኃላፊነት ስላለበት ፌዴራል ፖሊስም የተሰጠውን ስልጣን ለመወጣት እየተቆጣጠረ ነው ያለው። በርካታ ሕግ የጣሱ አካላት በቁጥጥር ስር እየዋሉ ወደ ሕግ እየቀረቡ ነው ያሉት። በርካታ ህገወጥ የጦር መሳሪያዎች፣ ጥይቶች፣ ቦምቦች፣ ሰፋፊ ስራዎች የተያዙ ወደ ሕግ እየቀረቡበት ያለው ሁኔታ ነውና እየተቆጣጠረ ነው። ከዚህም አንጻር አንዱ ከተሰጠን ስልጣን አንዱ በብሔራዊ ደረጃ የስራ ክፍል ማቋቋም፣ ይህን የሚሸከም የስራ ክፍል ማቋቋም ነው። እንደሚታወቀው ፌዴራል ፖሊስ ሪፎርም ላይ ነው ያለው። በቅርቡም ሰፋፊ ቴክኖሎጂ ስራዎችንም እየሰራ ነው። ሪፎርምም ሰርተዋል፣ መዋቅርም አዘጋጅቷል። ከዚህም አንጻር የጦር መሳሪያ አስተዳደርና ቁጥጥር አዋጅን የሚያስፈጽም፣ የሚከታተል፣ የሚመዘግብ በመምሪያ ደረጃ የጦር መሳሪያ ቁጥጥር አስተዳደር መምሪያ ኃላፊ የሚባል ተቋቁሟልና በኃላፊነታችን እየተወጣን ነው ብዬ ነው የማስበው።
መልካም። ፌዴራል ፖሊስ የህገወጥ ጦር መሳሪያ ዝውውርን እየተቆጣጠረ ከሆነ በየጊዜው እኛም አሰራጭተናል፣ ህዝቡ ጋር የደረሱ ብዙ ዜናዎች አሉ። ከአራቱም ማዕዘናት ከተራ የግለሰብ ከሚታጠቀው እስከ ቡድን መሳሪያ ድረስ ሲዘዋወር ይህን ያክል የተያዘ በዚህ አይነት መኪና ሲዘዋወር የሚሉ ዜናዎችን በተደጋጋሚ ይሰራጫል። ተቆጣጥራችሁ ከሆነ እነዚህ ችግሮች ለምንድን ነው የተበራከቱት?
ምንድን ነው አሁን አጠቃላይ ያለው የሀገራችን ሁኔታ ማየት ምንድን ነው የሚል ማየት ያስፈልጋል። እንደሚታወቀው በቅርብ ጊዜ ሀገራችን ጦርነት ውስጥ ነው ያለችው። ከጦርነቱ ጋር ተያይዞ ሰፋፊ ከባድ መሳሪያ ይገባል ወደ ሀገር ውስጥ። ለምሳሌ ህወሓት በወረራ በገባችበት እስከ ደብረ ሲና በደረሰበት ከዚያ ጋር ተያይዞ የሚገቡ የመሳሪያ ስርጭቶች አሉ፣ የሚማረኩ አሉ። ሰፋፊ የጦር መሳሪያ ግለሰብ የማይታጠቀው ለምሳሌ ክላሽ፣ ፒኬኤም ሊሆን ይችላል፣ ግለሰብ እጅ ነው ያለው። ስለዚህ ከዚህ ጋር ተያይዞ ሰፊ የሚመስሉ በጣም ብዙ ሰፊ ያልሆኑ ስርጭቶች አሉ። ይህንን እንግዲህ ደረጃ በደረጃ ይሄ የፈጠረው ነው። ይሄ ጦርነቱ conflict ኡ የፈጠረው የመስፋፋት ሂደት እንጂ ካለመቆጣጠር የመጣ ነገር ነው ብሎ አልወስድም። ደረጃ by ደረጃ ግን ስርዓት የሚይዝበት ሁኔታ ይፈጠራል ተብሎ ነው የሚታሰበው።
እንመለሳለን። አቶ ኤልያስ ምን ይላሉ? ኮማንደር እየተቆጣጠረ ነው፣ ግን መስፋፋቱ ጦርነቱ የፈጠረው ነው ያሉት። እርሶስ ህጉንስ እንዴት አዩት?
የዚህ የጦር መሳሪያ ህገወጥ ዝውውር በጣም ችግር እየሆነ የመጣው እዚች ሀገር ላይ ከለውጡ especially ከለውጡ ከ2010 ወደዚህ እና ያለፈው የህወሓት ስልጣን በሚለቅበት ጊዜ አንስቶ ከ2009 ወደዚህ ባለፉት 3-4 ዓመታት በጣም በጣም በከፍተኛ ሁኔታ የህገወጥ መሳሪያ ዝውውር አለ በሀገሪቷ ላይ እየተካሄደ ያለውን የለውጥ አስከትሎ።
በኋላ
ስለዚህ ምንም እንኳን እነ ኮማንደር በአግባቡ እየተቆጣጠርን ነው ብለው ምክንያት ሲጠቅሱ ህወሓት እስከ ደብረ ሲና ከገባ በኋላ ነው በሚለው እኔ በዛ ብዙ አልስማማም። ከዛም በፊት ህገወጥ የጦር መሳሪያው ዝውውር በከፍተኛ ሁኔታ አለ ከአራቱም አቅጣጫ። ስለዚህ አንደኛው ምንድን ነው፣ በእርግጥ እንዴት በዛ እንዴት ሊበዛ ቻለ ከተባለው ለውጡን ተከትሎ በፊት የነበረው የደህንነት ተቋሙ የፍትህ አካላት በጠቅላላ ትክክለኛ ተቋም አልተገነባም ነበር። በፊት የነበረው ተቋማት በአንድ ቡድን ወይም ደግሞ በአንድ ፓርቲ ወይም ለገዢው ፓርቲ interest ን የሚያስፈጽም እንጂ በዛ እንጂ ትክክለኛ የሀገርን ደህንነት የሀገርን ብሔራዊ ጥቅም ለማስጠበቅ ሰላምና ጸጥታ ለማድረግ ተቋማዊ ወይም ደግሞ ሀገርን የማገልገል ባለስልጣናት፣ ፓርቲዎች ሊለዋወጡ ይችላሉ። ህዝብና ሀገር ግን ሁልጊዜ ቀጣይነት አለው። ስለዚህ የተቋማቶቹ ባህሪ በፊት ገዢው ፓርቲ በሚፈልገው system ነው የሰራው ለራሱ እንዲመቸው አድርጎ። ልክ የለውጡ እንቅስቃሴ ሲመጣ ህዝቡ አልገዛም ወደ ማለትና የዚህ የፖለቲካ የለውጡ ሲመጣ የነበረው የደህንነት መዋቅር አጠቃላይ የዛኛውን ስርዓት በሚፈልገው አይነት የተገነባ ስለነበረ ለውጡን ለመገዳደር የመጀመሪያው በየቦታው እነኚህ ግጭቶች እንዲስፋፉ፣ መሳሪያ ዝውውር፣ ህገወጥነት እንዲንሰራፋ ነው የተደረገው። ይሄ በዛው በነበረው በመንግስታዊ መዋቅር ውስጥ ማለት ነው የነበረው። ስለዚህ ከዛ ጊዜ ጀምሮ ይሄ የጦር መሳሪያ ዝውውር በገፍ ነበረ። እንደውም 2012 ላይ ዝርዝር ህግ ማውጣት እኮ አንዱ ያስፈለገበት ምክንያት የህገወጥ መሳሪያ ዝውውሩ ሁኔታ ከመቼውም ጊዜ በበለጠ እየጨመረ በመምጣቱ ነው። በእርግጥ ሙሉ በሙሉ ማስቆም አይቻልም፣ ነገር ግን መቀነስ ይቻላል።
ለምንድነው ማስቆም የማይቻለው?
ሙሉ በሙሉ ማስቆም የማይቻለው ዓለም አቀፋዊ፣ አህጉር አቀፍና የምስራቅ አፍሪካ ቀጠናዊ ሁኔታዎች አሉ። የጦር መሳሪያ፣ drug፣ እጾችን የመሳሰሉ በዓለም አቀፍ ደረጃ ጀምሮ ለዚህ ተብሎ የተደራጁ ትልልቅ company ዎችና ድርጅቶች አሉ። አሁን ርዕሳችን ስለሆነ ሰፊ ስለሆነ ሙሉ በሙሉ ህገወጥ መሳሪያን ማስቆም አይቻልም፣ ግን በትርጉም ባለው ሁኔታ ግን መቀነስ ይቻላል።
ችግሩ ሰፊ ስለሆነ መልካም። አሁን ግን ኮማንደር መቀነስ ይቻላል። እየተቆጣጠሩ አይደሉም ብለው ነው የሚያስቡት እርሶ?
እኔ መቆጣጠር በሚገባ ሙሉ በሙሉ እየተቆጣጠሩ አይደለም ማለት ይቸግራል። ምክንያቱም ቢያንስ ተቋም አለ፣ እንትን አለ። ግን በሚገባቸው ልክ ግን እየተቆጣጠረ አይደለም መንግስት።
መልካም። ወደ ኮማንደር ልምጣ። ኮማንደር፣ አቶ ኤልያስ ያነሱት ሀሳብ ካለዎት እሱ ላይ ጨምሩና እሺ እንቀጥላለን።
እንደተባለው አቶ ኤልያስ ያነሱት ነገር ሙሉ በሙሉ ማጥፋት አይቻልም በሚል ያነሱት ሀሳብ ትክክል ነው። ሰፋ ባለመልኩ በሚል ነው እየገለጽኩት ያለሁት እንጂ አዋጅ ከመውጣቱ በፊት በአግባቡ አገሪቷ manage አድርገዋለች ማለት አይደለም። ተደብቆም የነበረው ነው የወጣው። አሁን almost በግልጽ ሰው መያዝ ስለጀመረ ነው። ከዛ በፊት ግን ተደብቆም የነበረን ለውጡን የነበረውን ከለውጥ በፊት የነበረውን ስርዓት ለመቋቋም በተለይ እዚያም እዚህም challenge ነበር የነበረው። ሲፈልግ መንገድ ይዘጋል፣ ሲፈልግ በጦርነት ተደብቆም የነበረ መሳሪያ አለ። አዋጁ ከወጣ በኋላ ደግሞ ሰው ማውጣት ጀመረ፣ በግልጽ መያዝ ጀመረ ማለት ነው። ሲታይ ያው በጣም ሰፊ የሚመስል ነገር ይታያል። ከቁጥጥር ጋር ተያይዞ ቅድም እንዳልኩት በርካታ በርካታ የጦር መሳሪያ እየተያዘ ነው።
እነዚህ የተያዙት ናቸው። ያልተያዙት በህገወጥ ሰው እጅ የገቡትስ ምን አይነትስ ጉዳት ነው የሚያደርሱት?
አሁን ይሄ የሚያሳየው መቆጣጠሩን ነው። ፌዴራል ፖሊስ መቆጣጠሩን ነው። ህግ አስከባሪው መቆጣጠሩን ነው። ሁለተኛ የኛ ማህበረሰብ ባህል አለ፣ ያልተቀረፈ ማለት ነው። ባህል አለ፣ መሳሪያ የመያዝ ባህል። ሁለተኛ የውጭ interest አለ፣ የውጭ interest አለ። የውጭ interest ሀገሪቱ ውስጥ እንዳይረጋጋ stable እንዳትሆን የማድረግ ፍላጎት አለ። ይሄ ፍላጎት ደግሞ አንዱ መሳሪያ በማስረግ በማስገባት ነው። ስለዚህ በተለያዩ በሮች እየተቆጣጠርን ያለ ነው። ግን መሳሪያ ይገባል፣ አሁን እየሾለከ ይገባል። ከዚህ አንጻር ነው።
ኮማንደር፣ እዚህ ላይ መቆጣጠር ማለት ግን መያዝ ብቻ ነው መሳሪያዎቹን? አንድ እዚህ ላይ የማነሳሉት አንድ መሳሪያዎቹ ሲያዙ ብዙ ጊዜ የሚያዘዋውሩት አሽከርካሪዎችና ረዳቶቻቸው ናቸው በቁጥጥር ስር የሚውሉት። ከዚህ ጀርባ ማን ነው ያለው? ምንጩ ከየት ነው?
እውነት ነው። አሁን እያንዳንዱን የምርመራ መዝገብ ካላየን ይሄ ነው ማለት ይቸግረኛል። እንደተባለው እስከ ምንጩ ድረስ ጥረት ይደረጋል። እስከ ምንጩ ድረስ ማለት ነው። ለምሳሌ ከውጭ የሚሄዱ ከሆነ እስከ ውጭ አተላላኪዎቹን ጥረት ይደረጋል። ህግ እየቀረቡ የሚቀጡበት ሁኔታ አለ። አንዱ ምንጩ ከውጭ ነው። አንዳንዱ እዚሁ አለ፣ በመሳሪያው የሚጠቀም አለ፣ ገንዘብ የሚጠቀም አለ።
ብጥብጡን ማባባስ የሚፈልግ ኃይል አለ። ስለዚህ መቆጣጠር ማለት አንዱ ማስመዝገብ ነው፣ እንዲመዘገቡ ወደ ስርዓት ማስገባት ነው። ይሄ እንግዲህ በአንድ ቀን ጀመር ወይም በ2 ቀን በ3 ቀን የሚደረግ አይደለም። አጠቃላይ ሀገራችን መረጋጋት አለባት። ከህብረተሰቡ ጋር መመካከር ይጠይቃል። ከህብረተሰቡ ጋር መወያየት ይጠይቃል። ከአርብቶ አደሩ ጋር መወያየት ይጠይቃል። ከአርሶ አደሩ ጋር መወያየት ይጠይቃል። ሁለተኛ መሳሪያ ለመያዝ ያለውን አጀንዳ መንግስት አሁን በያዘው አቅጣጫ ስርዓት ማስያዝ ይጠይቃል። ከዛ ውጪ ነገሮቹን መንግስት ባሉ ማለት መሳሪያ በመሰረቱ መሳሪያ መያዝ ያለበት ህግ አስከባሪ ነው። ከህግ አስከባሪ ውጪ መሳሪያ ምንም ማለት አይደለም። ምን ሊያደርግ እያለ ስለዚህ ያን ህግ አስከባሪ ህጉን እያስከበረ ወደ ተሻለ ደረጃ በሚመጣበት ጉዳይ ራሱ ሊመልስም ይችላል ማህበረሰብ። ምክንያቱም አሁን ከተማ ላይ አዲስ አበባ የተመዘገበ የጦር መሳሪያ በርከት ያላል የተመዘገበ መንግስት በማስታወቂያ ባወጣው መሰረት በርከት ያለ ተመዝግቧል። አዲስ አበባው መሳሪያ ይዞ መሄድ ማንም ይፈልጋል? ስለዚህ ከዚህ አንጻር ማህበረሰቡ ራሱ መሳሪያ ሊጠቅመው እንደማይችል ምንም ሊያደርግለት እንደማይችል የማስገንዘብ የማስረዳት ደረጃ በደረጃ ይቀጥላል የሚል ተቋማችን እየሰራበት ያለበት ሁኔታ ነው።
መልካም። አቶ ኤልያስ ምን ይላሉ እዚህ ላይ? በተለይ ቁጥጥሩን ኮማንደር ያነሱበት ሀሳብ አለ። በቁጥጥር ስር የሚያውሉት በየጊዜው በእኛ በኩል የሚሰራጭ በሚዲያዎች ሁላ የምንሰማው ዜናዎች አሉ። መቆጣጠር እሱ ነው በህጉ መሰረት
መቆጣጠር ይሄ ብቻ ነው ብዬ አላስብም። መጀመሪያ የጦር መሳሪያን ህገወጥ ዝውውር trafficking ኡን ለመቆጣጠር ምን ያስፈልጋል? መንግስት መጀመሪያ ግዴታውን መወጣት አለበት። አንዱ የጦር መሳሪያ በዚህ 3ና 4 ዓመታት ለምን በዛ ከተባለ የመንግስት የዜጎችን ሰብአዊና ዲሞክራሲያዊ ህጋዊ መብት ደህንነት የማስከበር በሙሉ አቅሜ እየሰራ ነው ሊል አይችልም። ተናግረውታልም ክቡር ጠቅላይ ሚኒስትሩም። ስለዚህ መንግስት የዜጎችን ሰላምና ደህንነት የህግ በላይነት ማስከበር ካልቻለ ህብረተሰብ ወደ ምን አማራጭ ይመጣል? ህብረተሰቡ መሳሪያ መያዝ እኮ እንደማይጠቅመው እንደሚጎዳው እኮ የኢትዮጵያ ህዝብ ያውቃል።
ኃይል የመጠቀም
ድንበር አካባቢ ያሉ ባህላቸው ነው፣ ድንበርን ስለሚጠብቁ የእነሱ እኮ ችግር አልፈጠረም እስከዛሬ። አሁን ለምሳሌ ሱርማ አካባቢ ሂጂ፣ አፋር አካባቢ፣ ደቡብ ኦሞ አካባቢ ብትሄጂ አርብቶ አደሩ ድንበርም እየጠበቀ ከብቱንም እያረባ የሚኖርበትን ያን ያህል በዚህ ልክ አንገብጋቢ ችግር አልተፈጠረም። ትልቁ ችግር የመጣው ካለፉት 3ና 4 ዓመታት ወዲህ ግን የመንግስት የህግ የበላይነትን የማስከበር፣ መንግስት የዜጎችን በህይወት የመኖር መብት፣ በአካል ደህንነት የመጠበቅ መብት ይህን ካላስጠበቀ ህብረተሰብ ወደ ምን ይመጣል? ከፍተኛ የሆነ እኮ የጦር መሳሪያ ግዢ ፍላጎት ነው ያለው በህብረተሰቡ ዘንድ። በጣም በጣም በከፍተኛ ሁኔታ በየከተማው ንግድ እየተከናወነ ነው ያለው። ይሄንን ሙሉ በሙሉ መንግስት መረጃ የለውም ከተባለ መንግስት አለው። ስለዚህ አንደኛ መንግስት ለመቆጣጠር ከመነሳቱ በፊት ለህዝቡ ምን መስጠት አለበት? Guarantee መስጠት አለበት፣ ዋስትና መስጠት አለበት። አለበለዚያ መንግስትን የተማመነው መንግስት በሚገባው ልክ ካልጠበቀው ራሱን ለመጠበቅ ማንኛውንም አማራጭ ይጠቀማል ህብረተሰቡ ማለት ነው። ሰሞኑ አማራ ክልል ላይ ያለው ውዝግብ እናንሳው፣ ለአብነት ስለሚጠቅመን ማለት ነው። ስለሚጠቅመን በጦርነቱ ምክንያት መንግስት ጭንቅ ውስጥ ሲገባ ግልጽ መነጋገር ስለሆነ ማለት ነው፣ ተዋጉ ክተት ጥሪ ታወጀ። መሳሪያ ከማረካችሁ ውሰዱ ተባለ፣ በመንግስት ደረጃ ማለት ነው።
ውሰዱ ብለዋል።
ይሄኛው አዋጅ ተሻረ ማለት ነው። በአንድ በኩል የዚህ አይነት ለምሳሌ ትዕዛዝ ወይም መመሪያ ከመውጣቱ በፊት መታሰብ ነበረበት። አገር በብሔራዊ አደጋ ላይ ከሆነች መዋጋትና ብሔራዊ ጥሪን መቀበል ግዴታ ነው፣ የዜጎች ግዴታ ነው። ግን አንዳንድ ጊዜ በስሜታዊነትም ይሁን ነገሮችን ካለማገናዘብ የተነሳ የሚወሰዱ በመንግስትም የሚደረጉ አክሽኖች ለዚህ ለቁጥጥሩ ምን ይሆናል፣ ለመስፋፋቱ፣ ለዚህ ለ trafficking ኡ ትልቅ ምክንያት ይሆናል። አሁን ጦርነቱ እሺ እንትን ተባለ፣ ምዕራፍ 1 ተጠናቀቀ። ከዛ በኋላ መሳሪያ ሲመልሱ ወይም አስመዝግቡ ሲባል ንትርክ ተፈጠረ። የሚቀርበው logic ምንድን ነው? በገጀራ ተዋግተን የማረክነው መሳሪያ ነው። አሁንም የህልውና ስጋት አለብን፣ ህወሓት ሊወረን ይችላል። ስለዚህ አናስፈታም እናስፈታለን ንትርክ ነው እየተፈጠረ ያለው አሁን ሰሜኑ ክፍል ማለት ነው አይደለ እንዴ? መንግስት መጀመሪያ ማድረግ የነበረበት አንደኛ መጀመሪያ ጥንቃቄ ማድረግ አለበት። መሳሪያ ሲማረክ ውሰድ አይባልም።
ህግ አለና በህግና በህገ መንግስት ይነስም ይብዛ የምትመራ ሀገር ከሆነ እንደዛ መባል አልነበረበትም። ከተባለም ደግሞ ችግሩ ከተቀረፈ በኋላ በዚህ ተነሳስቶ ህዝቡ ጠላትን ከመከተና ከመለሰ በኋላ ደግሞ ወይ መጀመሪያ ፖለቲካ ስራ ሊሰራለት፣ የግንዛቤ መፍጠር ስራ ሊሰራለት፣ ከዛ በፊት ግን ደግሞ ዳግም ያ ህዝብ እንደማይወረር guarantee ዋስትና ማስጣት ያስፈልገው ነበረ። ስለዚህ መንግስት ተቆጣጠርኩ ይላል፣ ግን የሚቆጣጠርበት መንገዱ፣ አካሄዱ ህግ አውጥቷል በአንድ በኩል አዎ ጥሩ ነው፣ ህግ መውጣቱ appreciate ይደረጋል። ግን ህጉን ደግሞ ወደ መሬት በማውረድ ረገድ እንዴት ስትራቴጂ፣ እንዴት ምን አይነት መፍትሄዎችን ልከተል የሚለው ላይ ብዙ ችግር አለ
አዎ። ነገር ግን አቶ ኤልያስ እዚሁ ላይ እንዳሉት ነው። በአንድ በኩል የደህንነት ስጋት ስላለበት ፍላጎቱ ሊጨምር ይችላል።
ስላለበት ጨምሯል።
እሱ ብቻ ነው ወይ ግን ንግድም አለ፣ ኮንትሮባንድ ንግድም ነው። በሌላ በኩል ለሽብር ጥቃትም ሊፈጽሙ ሊሆን ይችላል መሳሪያው ፍላጎቱ የጨመረው።
ትክክል።
Point ኡ እሱ ብቻ ነው።
እንደው ከጊዜው አንጻር point ኡ ይሄ ብቻ አይደለም፣ ብዙ point መዘርዘር ይቻላል። መንግስት እኮ በአግባቡ ስራውን እየሰራ እንዳልሆነ፣ እየተወጣ እንዳልሆነ፣ መሳሪያ ምንጩ ከየት ነው ከተባለ አንደኛ ከውጭ ነው የሚገባው አይደለ? አንደኛ በሱዳን በኩል ይገባል፣ በደቡብ ሱዳን በኩል ይገባል፣ በኬንያ በሞያሌ ይገባል፣ በጅቡቲም ይገባል። ይሄ ግልጽ ነው፣ መረጃዎች አሉ። ከሚያዙም ሪፖርቶችም ከሚወጣ ነው። ከዛ ተይዘው አንዳንዶቹ የሚያዙት አዲስ አበባ ነው። ያንን ሁሉ step እንዴት አለፉ? ስንትና ስንት ኪሎ ሜትሮችን።
መልካም።
አንደኛ የጸጥታው አለ። ሁለተኛው ትጥቅ ትግል እኮ አለ እዚህ ሀገር ውስጥ አሁን አይደለ እንዴ? በኦሮሚያ አካባቢ የመንግስት ግምጃ ቤቶች ምን ይሆናሉ? የጦር መሳሪያ ያለባቸው ይዘረፋሉ። ምንጫቸው አንድ ከውጭ ነው፣ አንድ ደግሞ መንግስት ራሱ የታጠቀው የጦር መሳሪያ ከግምጃ ቤት ምን ይሆናል?
አንድ ከሀገር ውስጥ።
በሴራም ይሁን በተንኮልም ይሁን ተዘርፎ ይወጣል። ስለዚህ መንግስት ከመቆጣጠሩ በፊት፣ ሌሎችን ከመያዙ በፊት ምንድነው ማድረግ ያለበት? መጀመሪያ ራሱን መፈተሽ።
መልካም። እስቲ ለኮማንደር እድሉን እንስጥና አቶ ኤልያስ ያነሷቸው ነገሮች አሉ።
ፖሊስ ህግ በማስከበር ዙሪያ አቶ ኤልያስ ባነሳው ጉዳይ ምን እያደረገ ነው የሚል የተወሰነ መንገድ አሁን ፌዴራል ፖሊስ በመላ ኦሮሚያ ተበትኖ ነው ያለው። ይሄን ህገወጥ ታጣቂ በማደን በመቆጣጠር challenge የሚያደርገውንም በመደምሰስ ሰፋፊ ስራ እየተሰራ ነው ያለው። ህግ ማስከበር ማለት ለእኔ ይሄ ነው። እምቢ ያለን ነፍጥ አንስቶ በህዝብና በመንግስት ላይ የሚዋጋን ኃይል መዋጋት ማለት ነው። ከዚህ አንጻር ፌዴራል ፖሊስ ተበትኖ እየደመሰሰ ነው ያለው ከሌላ ከመከላከያ ጋር ማለት ነው። ህግ ማስከበር ማለት ይሄ ነው። አቶ ኤልያስም ሊረዳልኝ የሚገባው ይሄንን ነው። ስለዚህ ሰራዊታችን በየትኛውም ቦታ ህግ የማስከበሩን ስራ እየተወጣ ነው ያለው። እንደዚህም በቡድንም ያመፀውንም ኃይል እየተዋጋ እየተቆጣጠረ ነው ያለው። ይሄ ማለት ግን በተወሰነ ጊዜ ሁሉ ነገር ስርዓት ይዛል ማለት አይደለም። ደረጃ በደረጃ አመዝግቡ ማለት እኮ መንግስት ተወስደዋል ያለውን እነጥቃለሁ ማለት አይደለም። እኔ የሚገባኝ የምረዳው ማለት ነው። አስመዝግቡ ማለት ከዛ ወደ ህጋዊ ስርዓት ትገባለህ ማለት ነው። መመዘኛ አለው። እያንዳንዱ ነገር መስፈርት አለው። ማን ምን ይታጠቃል አዋጁ በዝርዝር ያስቀምጧል። እንደተባለው መመሪያም አለ። ስርዓት ባለው መንገድ መሳሪያው የት እንዳለ ታውቆ ማን እንደያዘው ታውቆ ለቁጥጥር በሚያመች መንገድ አስመዝግቡ ማለት እንጂ መሳሪያ እንወስዳለን ማለት አይደለም። እንወስዳለን ማለት አይደለም። የመንግስትም ሀሳብ ይመስለኛል። አማራ ክልልም በወቅቱ challenge የነበረበት ግባ ብሏል። ትክክል ነው። አግዝ ብሏል። የመሳሪያ አንዱ ጥቅሙም ይሄ ነው።
እሺ፣ እኔ ቅድም ኮማንደር ሲያነሱ ከእሳቸው ማልስማማቸው ሀሳቦች አሉ። ለምሳሌ በዚህ ከጦርነቱ ጋር ተያይዞም ቢሆን አስመዝግቡ ነው እንጂ የተባለው ተባለ፣ ለአስመዝግቡ ነው ተባለ። መጀመሪያውኑ ሲጀምር civilian ሊይዙት የማይገባ፣ በግለሰብ ደረጃ ሊይዙት የማይገባ መሳሪያ እንደሚማረክ መንግስት አያውቅም። ትክክለኛ ይሄ አዋጅ በዚህ ምድር በዚች ሀገር ላይ ተግባራዊ እንዲሆን ከተፈለገ ከላይ እስከታች ራሱን ማየት አለበት። መጀመሪያ የችግሩ ምንጭ መጀመሪያ መንግስት ነው፣ የመጀመሪያው ደረጃ እና በውስጡ ያሉ በመዋቅር ውስጥ ያሉ አሁንም ኮማንደር መጨረሻ ላይ የሚያነሷቸው አሉ። እንዲህ ጦር መሳሪያ ከፍተኛ ገንዘብ እኮ ነው የሚያስገኘው። ታክስ የለው፣ ግብር የለው። በዓለም ላይ በዓለም አቀፍ ደረጃ የጦር መሳሪያ፣ የ drug ና እጽ፣ የወሲብ ንግድ የመሳሰሉ ነገሮች፣ የሰው ህገወጥ ዝውውር ከፍተኛ ገንዘብ የሚያስገኙ millions dollars የሚያስገኝ መሆኑ እኮ ይታወቃል። ስለዚህ ሀገር መንግስት ተግባሩን በአግባቡ ካልሰራ ሀገር ውስጥ ያሉ ነጋዴዎች፣ የመሳሪያ ህገወጥ ነጋዴዎች ብቻ አይደሉም ሰፍ ብሎ ወደዚህ የሚያመጡት። ጠላቶች አሉን እኮ እኛ፣ እነ ግብፅ እነ ሱዳን ምናምን እኛ ወዳጅ ናቸው ብዬ አላስብም። እና አሜሪካን ቢሆን ለእኛ በተግባር እያየን
እስቲ አቶ ኤልያስ ወደ አገሮች ጉዳይ ከመሄዳችን በፊት አሁን ያነሷት ጉዳይ ላይ ኮማንደር ሀሳብ ይስጡልን። መጀመሪያ ግለሰብ ሊይዘው የማይችለው የቡድን መሳሪያ ሲማርክ እንደማይገባ መንግስት ያውቅ ነበር እኮ፣ ያኔ ነው የተበላሸው የሚል ነገር አነሱ። ምን ይላሉ?
Actually መንግስትን ወክዬ ሀሳብ መስጠት በጣም አስቸጋሪ ነው፣ አስቸጋሪ ነው።
እንደ ጸጥታው፣ አዎ፣ እንደ ፌዴራል ፖሊስ።
እንደ ፌዴራል ፖሊስ አላለም። ይህን ያለ መንግስት ያው እሱ መልስ ራሱ ቢሰጥ ነው የሚሻል ይመስለኝ።
መልካም
እንደ ፌዴራል ፖሊስ ግን የማረከውን ታጠቅ ያለው ነገር እኔ አላውቅም፣ ሊልም አይችልም። ስለዚህ ከዚያ ውጭ መንግስት ያለው ነገር ካለ እኔ መንግስትን ወክዬ ሀሳብ አልሰጥም። ከፌዴራል ፖሊስ አንጻር ምን እየተሰራ ነው ከህገወጥ የጦር መሳሪያ ዝውውር አንጻር የሚል ነገር ነው መልስ ልሰጥ የምችለው። ከዚህ አንጻር የሚነሱ የተሰሩ በርካታ ስራዎች አሉ፣ ቀጣይም ይቀጥላሉ። ይሄን ነው ለሀሳብ ልሰጥ የምችለው።
መልካም። አዋጁ ላይ 2012 የወጣው ላይ በአንድ ዓመት ጊዜ ውስጥ እንዲያስመዘግቡ ነው የሚለው ባልሳሳት። በዛ ጊዜ ውስጥ ያላስመዘገበ ህገወጥ ነው ማለት ነው።
በ2 ዓመት የሚላል፣ በ2 ዓመት የሚላል፣ በ1 ዓመት የሚላል።
በ2 ዓመት።
እዚች ላይ አንድ ነገር ብል ደስ ይለኛል።
መልካም።
ልጨርስ አቶ ኤልያስ ልጨርስ።
እሺ ጨርሱና እንመጣለን። አቶ ኤልያስ፣
ይሄ እንደሆነ አሁን stability ይጠይቃል፣ ማለት መረጋጋት ይጠይቃል። ጦርነቱ ተነሳ። በህግ ቋንቋ force majeure የሚባል አቶ ኤልያስ ሊያግዙን ይችላሉ። ከአቅም በላይ የሆነ ሲያጋጥም normal ስራሽን ልትሰሪያችን አጣዳፊ ስራሽን ቅድሚያ ሰርተሽ ነው የምትሰሪው እንጂ ወደ አጣዳፊ ወዳልሆነው ስራ ትገቢ ማለት ነው። ስለዚህ ያ ነገር በመከሰቱ ምክንያት አዋጁ ተሸራርፏል። እንደተባለ ሁሉ ነገር በስርዓት መያዝ ነበረበት። አሁን እያንዳንዱ ተመዝግቦ እያንዳንዱ መያዝ የሌለበት፣ ለምሳሌ አንዳንዱ በጣም መያዝ የሌለበት መሳሪያ ማለት ነው እንዳይዝም ስርዓት መያዝ ሊኖርበት ይገባል። ለምሳሌ ድሽቃ ምን ያደርግለታል? አርሶ አደር አካባቢ ድሽቃ ይዞ መንቀሳቀስ ምን ያደርግለታል? መትረየስ የቤት መሳሪያ ነው። አንድ ግለሰብ ምን ያደርግለት ይዛል? ስለዚህ እኮ ይሄ አሁን እንዳልኩሽ ይሄ ጦርነቱ በመከሰቱ ምክንያት የ normal የሆነውን ስራ መስራት ባለመቻሉ ምክንያት አልተደረገም ነው።
ይህንን ስርዓት ማስያዝ የማን ኃላፊነት ነበር?
ይሄ ደግሞ ከአቅም በላይ የሆነ ነገር በመፈጠሩ ምክንያት አሁን በ1 ዓመት በ2 ዓመት ህጉ በሚለው መሰረት አልተሄደም ነው። ከዛ ውጭ ግን ከዛም በፊት ፍቃድ ነበር፣ ምዝገባ ነበር፣ የተመዘገበውም አለ። አሁንም ደግሞ እንደተባለው የስራ ክፍል ተቋቁሞ አጠቃላይ ሁሉም ሀገሪቱ stable በሚፈጠርበት ጊዜ እያንዳንዱ ይመዘገባል። ከዚህ አላስመዘግብም ያለ ደግሞ ይነጠቃል ማለት ነው።
መልካም። እስቲ ከጦርነቱ ሁኔታ ውስጥ እንውጣና አሁንም ድረስ አለ ይሄ የህገወጥ የጦር መሳሪያ ምንጩ የት ነው፣ ከየትስ ነው የሚመጣው የሚለውን ያንሱልን እስቲ።
እንግዲህ ምንጩ አንዱ ከሀገር ውስጥ ነው ብለናል። ሀገር ውስጥ ነጋዴ አለ፣ እርስ በርሱ የሚይዘው አለ። ዛሬ የያዘውን ነገ ይሸጠዋል። ደላላ አለ፣ ብዙ ነው፣ ሰፊ ነው ያለው። ከውጭ የሚገባም አለ። አንዳንዱ ለ conflict ብቻ የሚያስገቡት አለ፣ ለብር ሳይሆን conflict ኡ እንዲባባስ የተቻለውን ተጠቅሞ በጣም በጥንቃቄ ነው የሚያስገቡት። ስለዚህ በሁሉም አቅጣጫ ይገባል። ሁለተኛ አዲስ አበባ የሚገባ በየኬላው ለምሳሌ አንዳንዴ ጠንከር ያለው ፍተሻ ላይ እኮ በገጠር በምናምን በእንስሳ በሸክም ያደርጉታል
እንዴት ነው አዲስ አበባ ድረስ የሚመጣው?
እኮ ይገባል። አሁን ለምሳሌ አንድ ኬላ ካለ አንድ ኬላውን እኮ በኬላ ብቻ ላይ ገባ ይችላል። አዙሮ ያስገቡታል። ያን ኬላ ፍተሻውን ያልፉና በመንገድ ያስገቡታል። የተለያየ መንገድ አላቸው። ስለዚህ ለዚህ ነው ቅድም አንቺ አሁን ያገለሽው ሪፖርት የተያዘው እኮ በሚደረጉ ሰፋፊ ቁጥጥሮች ነው። ይሄ ቁጥጥር ደግሞ አሁን ተጠናክሮ ይቀጥላል፣ እየቀጠለ ነው ያለው። በእርግጠኝነት ከተወሰነ ጊዜ በኋላ ስርዓት የሚይዝበት መንገድ ይፈጠራል ነው ብዬ የማስበው እኔ።
ኬላዎችን አልፎ ሲመጣ ግን እዛኛው ኬላ ላይ ያሉት የእናንተ ሰዎች አሉ፣ የጸጥታ ሰዎች። እዛ ጋር ያለው ቁጥጥርስ ምንድን ነው የሚመስለን? እየተቆጣጠርን ካላችሁ ለምንድን ነው አዲስ አበባ ድረስ አልፎ የሚመጣ የሚል የህዝብ ጥያቄም ይነሳል።
እውነት ነው፣ እውነት ነው። አሁን እኮ የሚገባበት መንገድ ነው። አንዳንዱ የሆነ ነገር ይጫንና ከታች በድብቅ በቃ ማንም ያፈታሹ በማያው መንገድ ይገባል። በማያው መንገድ ያሳልፉታል ማለት ነው። አልፎ አልፎ እንደተባለው ምናልባት ከሙስና ጋር ከምናምን የሚባረሩ አሉ። ከእንደዚህ አይነት ከኮንትሮባንድ ጋር ተያይዞ not only መሳሪያ ሌላም ኮንትሮባንድ የሚባረሩ የሰራዊት ማዕት በጣም በርከት ያለ የሰራዊት ብዛት ነው የሚባል በቁጥጥር ምክንያት እየተያዘ ማለት ነው። ከዚያ ውጪ በተለያየ መንገድ ያሳልፉታል፣ በእግርም ጭምር ያስገቡታል። ከዚህ አንጻር እያንዳንዱ የምርመራ መዝገብ ማየት፣ መተንተን፣ ማስረዳት ይጠይቃል። ምክንያቱም በርከት ያለ የምርመራ መዝገብ ስላለ ያን የምርመራ መዝገብ አሁን even የምርመራ ባለሙያዎች ቢመጡ የበለጠ ሊያስረዱ ይችላሉ ብዬ አስባለሁ።
መልካም። ቁጥጥሩ ላይ ቅድም ያነሱልን ነገሮች አሉ። ይሄ የሚያዙት መሳሪያዎች አንዱ የቁጥጥር ማሳያ ሊሆኑ ይችላሉ። ነገር ግን ከዛ ጀርባ አንደኛ ዋናዎቹ አዘዋዋሪዎች ሲያዙ ወይም አስተማሪ የሆነ ቅጣት ሲቀጡ እርምጃ ሲወሰድ አይታይም። ለምንድን ነው?
አሁን አልተቀጡም ማለት ምን ማለት ነው?
እኔ ተቀጥተዋል ነው የምለው እኮ። ተይዞ በጦር መሳሪያ በተለይ በርከት ያለ ከሁለትና ከሁለት በላይ በርከት ያለ ጥይት ሲያንቀሳቅስ የተያዘ ሰው ፍርድ ቤት ቀርቦ ተቀጥቷል። በርካታ ቅጣት። ይህን የአቃቢ ሕግ መዝገብ ማየት ይቻላል። አስፈላጊ ወደ የፖሊስ የምርመራ መዝገብ እያንዳንዱ data ማምጣት ይቻላል።
አስተማሪ የሆነ እርምጃ እየተወሰደ ነው።
አዎ ተወስዷል። ፍርድ ቤት ቀጥቷል። በበቂ ማስረጃ ተጠናክሮ አቃቢ ክስ መስርቶ ያልተቀጣ ሰው የለም። ምናልባት አንዳንዱ ይሄ ተራ ሽጉጥ አንዳንድ ነገር ምናልባት ባለመመዝገቡ ምክንያት ያመለጡ ሊኖሩ ይችላሉ። ከዚያ ውጭ ግን ተይዞ ምርመራ ተጠርቶበት እርምጃ ያልተወሰደበት አስተማሪ ቅጣት ያልተቀጣ ሰው አላቅም። መነሻ ምክንያት ካለ ማንሳት ይቻላል።
መልካም። አቶ ኤልያስ ምን ይላሉ እዚህ ላይ? በእርግጥም ጎልቶ የሚታየው ያኛው ስለሆነ ነው ያነሳሁት።
መጀመሪያ ችግሩን ከምንጩ ለማድረግ መንግስት ቁርጠኝነት ወይም ደግሞ ፌዴራል ፖሊስ ራሱ ምርመራውን ሲያደርግ በአይሱዚ ተጭኖ ሲሄድ ተያዘ። ረዳትና ሹፌር ይታሰራሉ። እነሱ ፍርድ ቤት እንደ ነገሩ ይቀጣሉ። ምንም እንትን የለውም። ዋናው መቀጣታቸው ነው። Furtherly ግን ምርመራውን አንድ ምርመራ አንድ ወንጀል ሲከሰት እኮ የጦር መሳሪያን የሚያክል ነገር ሲያዝ ምንጩ ከየት ነው የሚለውን deeply ሄዶ ያንን መረብ ማግኘት መቻል አለበት። ሳያገኙትም ቀርተው ነው ብዬ አላስብም። አንዳንድ ቦታ ቅድም እንዳነሱት የጸጥታ መዋቅር ውስጥ ያሉ ግለሰቦች ራሳቸው corrupted ናቸው። ለህሊናቸው የማይቆሙ አሉ። ለህሊናቸው የሚቆሙ ደግሞ ሀቀኞች አሉ። በነገራችን ላይ እዚህ ጋር ክፍተት part ኡን ወይ negative ን ሳወራ በ positively ደግሞ ትክክለኛ ለእናት ሀገራቸው የሚዋደቁ በትክክለኛ እንትን የሚሉ የጸጥታ አካላት የሉ ማለት አይደለም። ግን ችግሩ ላይ እናወራ ስለተባለ እዛኛው part ላይ ማተኮር ስለምፈልግ ነው። የሆነ ገንዘብ ከተሸጎጠለት እኮ ይለቃል። አዲስ አበባ ዙሪያ እየገባ በተለያየ ተባለ። በየክልሉ የጸጥታ አካል የለም። በየክልሉ ፌዴራል ራሱ መዋቅር የለውም። እሺ ብሔራዊ ደህንነት የለም። ምናልባት እኔ ፌዴራል ፖሊስ ብቻውን የዚህን ችግር ይፈታል ብዬ አላምንም። ቅድም እንዳሉትም መጀመሪያ ላይ ያነሳቱን ከክቡር ጠቅላይ ሚኒስትሩ ጀምሮ የአንዳንዴ በችግር ምክንያቱም ምንም ይሁን ምክንያቱ በድንገት በስሜታዊነት የሚለቀቁ ነገሮችን እነሱ ሊቆጣጠሩት አይችሉም። ፌዴራል ፖሊስ ብቻውንም ሙሉ በሙሉ ይቆጣጠረዋል ብዬ አላምንም። በተለይ ከድንበር የሚገባውን በተመለከተ የብሔራዊ ደህንነት ምንድን ነው ስራው? የሀገሪቱ የብሔራዊ ደህንነት እኮ ዋና ስራው ልክ እንደኔ እኔ አሁን አንድ ሲቪል ዜጋ ነኝ አይደለ? ቀን ስራ ውዬ ማታ ገብቼ ስተኛ እንደኔ መተኛት የለበትም። 24 ሰዓት አይኖቹ ሀገሪቱ ላይ ማን ያሴራል፣ በተለይ ብዙ ጠላቶች የውስጥም የውጭም ጠላቶች እንዳሉብን በታወቀበት ሁኔታ። ስለዚህ መጀመሪያ መንግስት ታማኒነቱን ማስጠበቅ አለበት።
እሺ፣ እርምጃዎች ላይ አሁን እርምጃ እየተወሰደ ነው ነው የሚሉት ኮማንደር። እውነት አስተማሪ የሆነ እርምጃ
በቂ አይደለም፣ በቂ አይደለም። እኔ ረዳት እናንተኑ ተሸክሞ የሆነ ሰው እየራበው ስራ አጥቶ እኮ እቺን አድርስ እዛ ጋር ተብሎ አንድ ረዳት ቋሚ ሰራተኛ አይደለም ምናምን ምናምን ብለው በ system ነው የሚልኩት። ይሄ ማያውቅ የዕለት ገንዘቡን ብሎ እዛች መኪና ላይ ከባህር ዳር ወይ ከእንትን ወይም ደግሞ ከዛ ከኮንሶ አዲስ አበባ ሲመጣ ረዳት ሆኖ የመጣውን ሰው ኢየሱስ ድንገት ቢያዝና እሱ ቢቀጣ ምን ዋጋ አለው?